በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ዙሪያ ያላችሁ ይህንን የ YouTube channel ለመከታተል እድሉን ያገኛችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንኳን ለጾመ ፍልሰታ ለማርያም በሰላም አደረሳችሁ ለማለት እወዳለሁ። ዛሬ የእመቤታችን የቅድስት ድንግል ማርያምን የስጋዋን ፍልሰት፣ ረፍቷን፣ ትንሣኤዋን፣ ሞቷን በምናስብበት በጾመ ፍልሰታ መግቢያ ላይ ነው የምንገኘውና ጥቂት ስለ ጾመ ፍልሰታ እንነጋገራለን። እግዚአብሔር አምላክ በመካከላችን ተገኝቶ ምድራዊ ያልሆነ ሰማያዊ፣ ስጋዊ ያልሆነ መንፈሳዊ ጥበቡን በመግለጽ ለእኛ የሚጠቅመውን ለእኛ የሚበጀውን ሐሳብ እንዲናገረን የቅዱስ ፍቃዱ ይሁንልን። የእመቤታችን ምልጃ፣ የቅዱሳን አባቶቻችን ጸጋ በረከት፣ የቅዱሳን መላእክት ጥበቃ አይለየን። እንግዲህ ጾመ ፍልሰታ ለማርያም የሚለውን ከስሙ ትርጓሜ ለመመልከት ያህል ፍልሰታ ማለት ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን ከአንድ ቦታ ወደ ሌላ ቦታ መዛወርን፣ የነበሩበትን ሀገር ወይም ቦታ ለቆ ወደ ሌላ ሀገር መሰደድን፣ መፍለስን የሚመለከት ትርጉም የሚሰጥ ነው። ጾመ ፍልሰታ ሲባል ደግሞ የእመቤታችን የቅድስት ድንግል ማርያም ስጋ ከጌቴሰማኒ ወደ ገነት መፍለስን በኋላም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት የሚነገር ይህ ድንቅ ምስጢር የሚታሰብበት ነው። ይህ ማለት እንግዲህ በደንብ ከስሩ ለመረዳት እንድንችል በነገረ ማርያም ተጽፎ እንደምናገኘው እመቤታችን ቅድስት ድንግል ማርያም ጥር 21 ቀን በ49 ዓመተ ምህረት ከዚህ ዓለም ድካም ባረፈች ጊዜ ቅዱሳን ሐዋርያት ሊቀብሯት ስጋዋን ሊያሳርፉ ወደ ጌቴሰማኒ ይዘው በሚሄዱበት ሰዓት አይሁድ በልጇ ላይ እንዳደረጉት በቅናት ተነሳስተው እንዲህ አይነት ሐሳብ በልባቸው መጥቶ፣ ምን የሚል ሐሳብ? እንደ ጅል ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላቸው የሚል የቅናት መንፈስ ውስጣቸው ተነሳስቶ ለአመፅ ተነስተዋል፣ ተሰልፈዋል። ታዲያ በዚያ ሰዓት ታውፋንያ የተባለው አይሁዳዊ አጎበሩን ይዞ ሊያወርዳት ሲያስብ ወይም ሊጥል ሲል የእግዚአብሔር መልአክ ሁለት እጆቹን ቀጥቶታል። ከዚህ በኋላ ነው እንግዲህ እግዚአብሔር አምላካችን ቅዱስ ዮሐንስን ጨምሮ እመቤታችን ቅድስት ድንግል ማርያም ስጋዋን በደመና ነጥቆ ወደ ገነት ወስዶ ከዕፀ ሕይወት ስር እነሆ ያስቀመጠበት ነገር ነው የሚታሰበው። ለዛም ነው ፍልሰታ ለማርያም የሚያሰኘው፣ የሚታሰበውም ይሄ ሚስጥር ነው ማለት ነው። ታዲያ ከጾም ጋር ምን አገናኘው? ይሄን ጾምስ ማን ነው የጾመው ወደሚለው ሐሳብ ስንገባ ጾሙን በተመለከተ ለመጀመሪያ ጊዜ የጾሙት ሐዋርያት ናቸው። ይህ ከላይ ያነሳነውን ምስጢር እንዲገለጥላቸው በማሰብ ሱባኤ ይዘው ነበር ቅዱሳን ሐዋርያት። ይሄ ምስጢር እንዲገለጥላቸው ትንሣኤዋን ዕርገቷን ለማየት፣ ያ ብቻም ሳይሆን ደግሞ ስጋዋን አግኝተው ለመቅበርም እንዲችሉ ሱባኤ ይዘው ጾመዋልና እነሆ ስለ ድንግል ማርያም ያላቸውን ፍቅር በዚህ መንገድ ገልጠዋል፣ አሳይተዋልና የምንጾመው ጾም መነሻው ይሄ ነው። እንደው ስለ ጾሙ ጠለቅ ብለን ከማየታችን በፊት ስለ እመቤታችን ስለ ቅድስት ድንግል ማርያም መመረጥ፣ እረፍቷ ምን እንደሚመስል፣ ዕርገት የምንለው ነገር ምን እንደሆነ በደንብ የተወሰኑ ነጥቦችን አንስተን ማየት ግድ ይለናል። እንግዲህ በታላቁ መጽሐፋችን በመጽሐፍ ቅዱስ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንም በመሰልን ነበር ተብሎ በዚህ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ተመዝግቦ እናገኛለን። የሰዶምና ገሞራን ጥፋት በተመለከተ ኦሪት ዘፍጥረት ምዕራፍ 19ን ማንበብ በቂ ነው የሚሆነው። እነዚህ ሰዎች ለእግዚአብሔር ባለመታዘዝ፣ በኃጢአት፣ በበደል ምክንያት በእሳት ዲን ሊጠፉ የነበሩ ከተሞች፣ የጠፉ ከተሞች እንደሆኑ ተመዝግቦ እናገኛለን። ታዲያ የሰው ልጅ ባደረገው ኃጢአት፣ ለእግዚአብሔር ባለመታዘዙ ጠንቅ በመጣበት ነገር ጥፋቱ እጅግ የከፋ እንደሆነ ከዛ ጋር እያነጻጸረ ያስቀምጥና ከዚህ ጥፋት የዳን ነው፣ ሳንጠፋ የቀረ ነው በእመቤታችን በቅድስት ድንግል ማርያም ምክንያተ ድህነት፣ በእርሷ የመዳን ምክንያት ስለመሆኑ ይመሰክርልናል። ሊቁ አባ ሕርያቆስ በደረሰው በተለይ በጾመ ፍልሰታ ሁለቱን ሱባኤ የሚቀደሰው ቅዳሴ ላይ ስንመለከት፣ ቅዳሴ እግዝእትነ ማርያም ላይ አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነበርሽ በማለት እመቤታችን ቅድስት ድንግል ማርያምን ምክንያተ ድህነቷን እያነሳ ያመሰግናል። አዳም እግዚአብሔርን ያህል ጌታ ገነትን ያህል ቦታ ካጣ በኋላ በስደት ሲኖር እግዚአብሔር የሰጠው ተስፋ የተፈጸመው በእርሷ በኩል ስለሆነ የሚፈጸመው እርሷን ነበር ተስፋ አድርጎ ሲጠባበቅ የነበረው። ስለዚህ አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነሽ እያለ የመዳን ተስፋ ሆና የተሰጠች እመቤታችን ቅድስት ድንግል ማርያም ስለመሆኗ ያነሳል። በመልካ ሥላሴ ሰላም ለኩልያቲክሙ ላይ እጅግ የሚደንቅ ቃል ሰፍሮ እናገኛለን። ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል የሚል ኃይለ ቃል ምን ማለት ነው? የአባቶች ተስፋ በማርያም ድንግል ተፈጸመ፣ የምድር ማዕከል በሆነው ቀራንዮም መድኃኒት መስቀል ተተከለ። ብዙ አባቶች ተስፋ አድርገው ሲጠባበቁት የነበረው የክርስቶስ ማዳን የተፈጸመው በእመቤታችን በቅድስት ድንግል ማርያም በኩል ስለሆነ፣ ክርስቶስ መከራ የተቀበለው፣ በመስቀል የተሰቀለው፣ ነፍሱን ከስጋው በመለየት የሰው ልጆችን ያዳነው የተቤዠው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በመሆኑ ስለሆነ፣ ከሷ በለበሰው ስጋ በመሆኑ የአባቶች ተስፋ በእመቤታችን በቅድስት ድንግል ማርያም ስለመፈጸሙ አባቶቻችን መስክረዋል። ስለዚህ እመቤታችን ቅድስት ድንግል ማርያም የአበው ተስፋ የተፈጸመባት አማናዊት የሰው ልጆች ተስፋ መሆኗን በዚህ መልኩ ኦርቶዶክሳውያን ሊቃውንት አስፍተው አምልተው አጉልተው ይናገራሉ። እመቤታችን ቅድስት ድንግል ማርያም በቅዱስ ጋብቻ ጸንተው፣ በጾም በጸሎት ተወስነው፣ በምግባር በትሩፋት ተጠምደው፣ እግዚአብሔርን አምነውና በእርሱ ታምነው ይኖሩ ከነበሩት ቅዱሳን ቤተሰብ ሐናና ኢያቄም የተገኘች ፍጽምተ ሥጋ ወነፍስ መሆኗን በደንብ መረዳት ያስፈልጋል። አንዳንዶች እንደሚስቱት ሰማያዊት ናት ብሎ መናገርም ተገቢ አይደለም። ደግሞ ምድራዊት ናት ብለን ስናስብ በንጽህና በቅድስና የከበረች እግዚአብሔር ለማደሪያነት የመረጣት መሆኗን ደግሞ መዘንጋት አይኖርብንም ማለት ነው። እመቤታችን ቅድስት ድንግል ማርያም በ5485 ዓመተ ዓለም ቅድመ ልደተ ክርስቶስ ማለት ነው፣ ዓመተ ዓለም ብለን በምንቆጥረው በዛ የፍዳ የመከራ ዘመን ነሐሴ 7 ቀን ተጸንሳለች። ግንቦት 1 ቀን ሊባኖስ በሚባል ተራራ ተወልዳለች። ድንቅ በሆነ ተአምራት ከእናት ከአባቷ ጋር ከተወለደች በኋላ 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር ደግሞ እንደዚሁ 33 ዓመት ከ3 ወር፣ ኋላም እነሆ ከዮሐንስ ወልደ ነጎድጓድ ጋር ደግሞ 14 ዓመት ከ9 ወር፣ ጠቅላላ ድምር 64 ዓመት በዚህ ምድር ቆይታ ካደረገች በኋላ ከዚህ ዓለም ድካም ስለማረፏ በእመቤታችን በቅድስት ድንግል ማርያም ነገረ ማርያም አስተምህሮ ላይ ሰፍሮ እናገኛለን። ይህንን ለማውሳት ይህንን ለማስታወስ ነው በቤተ ክርስቲያን የሚገኙ የውዳሴ ማርያም አንቀጽ ጽሑፎች፣ ምስጋናዎች ላይ በዕድሜዋ ልክ ተደርሰው የምናገኘው። ለምሳሌ ያህል ውዳሴ ማርያም ከሰኞ እስከ እሑድ ያለውን ብንመለከት ቁጥሩ 64 ነው። መልከ ማርያምን ለዝክረ ስምኪ ከሚለው ጀምረን እስከ ፍጻሜ ያሉትን ብንቆጥር አጠቃላይ 64 ነው የሚመጣው። ይሄ በምድር ላይ የቆየችበትን ዕድሜ የሚያሳስብ የሚያመለክት ሆኖ እናገኘዋለን ማለት ነው። ታዲያ ይህ ጾም እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ዓለም ኖራ በሞት ከተለየች በኋላ እንደ ልጇ ሞታ መነሳቷንና ዕርገቷን ያዩ ዘንድ ሐዋርያት ከ1 እስከ 16፣ ከነሐሴ 1 እስከ 16 የጾሙት ጾም መሆኑን ማስታወስ ይገባል ማለት ነው። ጾመ ፍልሰታ ከሰባቱ አጽዋማት አንዱ ሆኖ በቀኖና አባቶቻችን ከወሰኑበት ጊዜ ጀምሮ ሁሉም የሚጾመው ጾም እንደሆነ፣ ያውም በፍቅር፣ በትልቅ ትጋት፣ በደስታ፣ ጊዜዋ ከማጠሩ የተነሳ ባላለቀችብን እየተባለ ትልቅ በረከት የምንቀበልበት ወቅት እንደሆነ እሙን ነው። እመቤታችን ቅድስት ድንግል ማርያም ጥር 21 ቀን አርፋለች ብለናል። ባረፈችም ጊዜ የተፈጠረውን ከላይ የተወሰነ ነጥቦችን አንስተናል። ከዚህ በኋላ ነው እንግዲህ ሐዋርያት ስጋዋን አግኝተው ይቀብሯት ዘንድ እንግዲህ ጥር አርፋ ከስምንተኛው ወር በኋላ ነሐሴ 1 ቀን እስከ ነሐሴ 14 ባለው ጊዜ ሁለት ሱባኤ፣ አንድ ሱባኤ የምንለው 7 ቀን ነው። ሁለት ሱባኤ እነሆ ይዘው በ14ተኛው ቀን ስጋዋን ከጌታችን ከኢየሱስ ክርስቶስ ተቀብለው በጸሎትና በምህላ ፍጹም ደስታ በጌቴሰማኒ ስጋዋን አሳርፈዋል። በሦስተኛው ቀን እመቤታችን ቅድስት ድንግል ማርያም ተነስታ ስታርግ ታዲያ ከሰዱቃውያን ወገን የሆነው ሐዋርያው ቅዱስ ቶማስ አይቷታል። እርሱ በስርዓተ ቀብሩ ላይ አልተገኘም ነበር። ምክንያቱም ሀገረ ስብከቱ ህንድ ስለነበረ ሊያስተምር እዛው ሄዶ ስለነበር ማለት ነው። ትንሣኤዋን ከእርሱ ሰውራ ያረገች መስሎት ስለነበር ወደ እመቤታችን ወደ ቅድስት ድንግል ማርያም ቀረብ ብሎ እንዲህ ነበረ ያላት በሐዘን፣ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያችን ትንሣኤ ሳላይ ልቀር ነውን ብሎ ቢያዝንባት፣ እመቤታችን ቅድስት ድንግል ማርያም ግን ከሱ በቀር ትንሣኤዋን ማንም እንዳላየ ከነገረችው በኋላ አጽናንታ አረጋግታ ለሌሎቹ እንዲናገር፣ እንዲመሰክር፣ እንዲያምኑት ምልክትም የሚሆን ዘንድ ሰበኗን መግነዟን ሰጥታው እንዳረገች ተመዝግቦ እናገኛለን። ሐዋርያው ቶማስም ኢየሩሳሌም ከደረሰ በኋላ ሐዋርያትን እንዲህ የሚል ጥያቄ አነሳላቸው። የእመቤታችንስ ነገርስ እንደምን ነው ብሎ በጥያቄ ነው የጀመረላቸው። ያን ሰዓት ሐዋርያት ምን አይነት ምላሽ ሰጡ? እኛ እኮ አግኝተን ቀብረናታል በማለት ለቶማስ መለሱለት። እርሱ ሚስጥሩን ይዞ አውቆ ከደበቀ በኋላ ሞት በጥር ነሐሴ መቃብር እንዴት ይሆናል? ይሄማ ሊደረግ አይችልም ይላቸዋል። ሊያሳዩትም መቃብሩ ዘንድ ሄደው ቢከፍቱት እነሆ ስጋዋን በዛ ያጡታል። እና መለስ ብሎ ቶማስ ምን አላቸው? አታምኑኝም እንጂ እኔ እኮ ተነስታ ስታርግ አይቻታለው፣ ለምስክርም ይሆን ዘንድ ይህንን ሰበኗን ሰጥታኛለች ብሎ ሰበኑን ቢያሳያቸው ተከፋፍለውታል፣ ለበረከት እንዲሆናቸው ብለው አባቶቻችን ያነሳሉ። ይሄንንና ሰበኗን ለበረከት ከተከፋፈሉ በኋላ ወደ የአህጉረ ስብከታቸው ሄደው አገልግሎታቸውን ቀጥለዋል። ዛሬ በደንብ ልናስተውል የሚገባን በቅዳሴ ሰዓት ዲያቆኑ በሚይዘው የመጾር መስቀል ላይ ሁለት ቀዳዳዎች አሉ ከስር እንደምታዩት፣ እና በቀዳዳዎች ውስጥ አልፎ የሚታየው መቀነት መሰል ጨርቅ ያ እመቤታችን ቅድስት ድንግል ማርያም ለሐዋርያው ቶማስ በምልክትነት የሰጠችው ሰበን መግነዝ ምልክት ሆኖ ያገለግላል። በረከትም እንቀበልበታለን ማለት ነው። ታዲያ የሚደንቀው ነገር ሐዋርያት ከአገልግሎታቸው በኋላ በዓመቱ ደግሞ በአንድነት ሆነው ተሰብስበው ሱባኤ ይዘው ቶማስ ትንሣኤዋን አይቶ እኛ እንዴት እንቀራለን ብለው መንፈሳዊ ቅናት ነው በመቅናት እመቤታችን ቅድስት ድንግል ማርያም ትንሣኤዋን ዕርገቷን ለእነሱ እንድትገልጥላቸው በማሰብ ከነሐሴ 1 ቀን ጀምሮ ሁለት ሱባኤ ይዘው ሁለት ሱባኤያቸውን ሲፈጽሙ ዳግመኛ ትንሣኤዋንና ዕርገቷን ለማየት በቅተዋል። ይህንን ምስጢር እመቤታችን ቅድስት ድንግል ማርያም ገልጣላቸዋለች ማለት ነው። ይህንን ታሳቢ በማድረግ ነው ዛሬ ይህንን ጾም እንድንጾም ቤተክርስቲያን ስርዓት የሰራችው። ለምንድን ነው ጾሙን የምንጾመው? ምን ይጠቅማል ከተባለ የተወሰኑ ነገሮችን ማየት ይቻላል። ሐዋርያዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናኖቿ ከእመቤታችን ከቅድስት ድንግል ማርያም በረከትን እንዲያገኙ ይጾሙ ዘንድ ይህን የሐዋርያትን ጾም ጹሙ ብላ ስርዓት ሰርታ አዋጅ አውጃለች።
ምዕመናንም በተለየ መልኩ በትልቅ ፍቅር በጾም በጸሎት በሱባኤ ተጸምደው ፍጹም በሆነ ትጋት ይችን ወቅት ያሳልፋሉ። ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት እንዲል በመዝሙር 132 ቁጥር 8 ላይ እንዲህ ብሎ የተናገረለትን የትንሣኤ ምስጢር አማናዊቷ ታቦት ድንግል ማርያም ራሱን ሰውነቱን መቅደስ ብሎ የጠራ ጌታ ሞትን ድል አድርጎ እንደተነሳና እንዳረገ ሁሉ እናቱ ቅድስት ድንግል ማርያምም ከሞት ትነሳና ታርግ ዘንድ በቀኙ ትቆም ዘንድ ነይ እናቴ ተነሽ ብሎ እንዳስነሳት በመዝሙር 45 ቁጥር 9 ላይ ነቢየ እግዚአብሔር ቅዱስ ዳዊት ንግሥቲቱ የወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቆማለች የሚለው ቃል ይፈጸም ዘንድ ይህንን ጌታ በድንቅ ችሎታው እንዳደረገ ቅዱስ መጽሐፍ ይነግረናል። እንግዲህ ሙታን ሲነሱ ከብዙ ቀናት በኋላ እንዲህ አይነት ተአምር ሲደረግ መጽሐፍ ቅዱስ ክፍል ላይ ተመዝግቧል። ሞት የሚያስነሳ አምላክ እናቱን ማስነሳት ይከብደዋል ማለት ትልቅ ጥርጣሬ ነው። እነ ኤልያስ አርገዋል ወደ ብሔረ ሕያዋን፣ እነ ሄኖክ አልተገኙም አርገዋል። እነሱን ቅዱሳንን ያሳረገ አምላክ እመቤታችን ቅድስት ድንግል ማርያምን ማሳረግ አይቻለውም ማለት መዘባበት ነው የሚሆነውና ይህንን አድርጓል መድኃኔዓለም ኢየሱስ ክርስቶስ። ታዲያ በዚህ ጾም ይህንን የመሰለውን ሁሉ ይዘን እያሰብን እየዘከርን የእናታችን የቅድስት ድንግል ማርያም እነሆ የስጋዋን ፍልሰት፣ እረፍቷን፣ ትንሣኤዋን፣ እርገቷን እንዘክራለን እንመሰክራለን ማለት ነው። በዚህም ደግሞ እኛ የእግዚአብሔር ልጆች የድንግል ማርያም ወዳጆች ትልቅ በረከትን እንደምናገኝ ሳንጠራጠር እንተጋለን ማለት ነው። እንደው ስለ ጾም ጥቂት ነገር ብል እወዳለሁና ጾም በራስ ፍቃድ ለጊዜው ከምግብ እንከለከላለን፣ ከኃጢአት ደግሞ ለዘላለም መከልከልን የምናገኝበት ትልቅ ኃይል አለው። ጾም የክርስቲያን ሁሉ የሕይወት አንድ አካል ነው። ማይጾም ሰው ከሕይወቱ አንድ አካል እንደጎደለው ሊያስብ ይገባል። ጾም የክርስቲያን የአዲስ ሕይወት የኑሮ መጀመሪያ ሐዋርያት ስራቸውን እንደጀመሩ አይነት ማሰብ ያስፈልጋል። ለመንፈሳዊ እድገትም እጅግ ጠቃሚ ነው። ወደ እግዚአብሔር የሚያቀርበን ጾም ስለሆነ ታላቁ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 8 ቁጥር 8 ላይ መብል ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎለንም፣ ብንበላም ምንም አይተርፈንም እንዳለ መብል ወደ እግዚአብሔር አያቀርብም። በተቃራኒው ወደ እግዚአብሔር የሚያቀርበን ጾም ነው ማለት ነው። ጾም ስለ እግዚአብሔር ክብር የስጋ ፍላጎትን መተው ነው። እንግዲህ ለሚጠፋ መብል እንዳንሰራ፣ ለስጋዊ ነገራችን ብቻ እንዳናደላ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሮናል። ሁሉን ላደረገልን፣ በሞቱ ላከበረን፣ ሕይወትን ለሰጠን ለአምላካችን ደግሞ ስለሱ ብለን የምንተዋቸው ነገሮች አይመጥኑትም እንደምታውቁና ለሱ ሁሉን ነገር ብንተውስ ምን ይበዛበትና እና ጾም የስጋ ፍላጎታችንን ለእግዚአብሔር ክብር ብለን የምንተውበት ነው። ደግሞም ከሚጠፋ መብል ይልቅ ለማይጠፋው ነገር መስራት መድከም እንደሚገባንም ራሱ ጌታችን ስላስተማረን በዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት የሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና ይላል እና ለማይጠፋው ነገር እንድንተጋ ቅዱሳት መጽሐፍት ያሳስቡናል። እንደሚታወቀው በሁለቱም ኪዳናት በብሉይ ኪዳንም በአዲስ ኪዳንም ተመዝግበው የምናገኛቸው የአባቶች የጾም ታሪኮች አሉ። በብሉይ ኪዳን እነ ሙሴ፣ እነ ኤልያስ፣ እነ አስቴር፣ እነ ዳንኤል፣ እነ ዕዝራን ማንሳት ይቻላል። በአዲስ ኪዳንም ሐዋርያትንና ለእግዚአብሔር ፈቃድ ያደሉ አባቶቻችንን በጾም የነበራቸውን ትጋትና እግዚአብሔር በጾሙ የሰጣቸውን በረከት ተመዝግበው የምናገኘው ነው የሚሆነው። የክርስትናው መስራችና የቤተ ክርስቲያን ራስ የክርስቲያኖች ሁሉ አርአያ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስም ጾሞ እንድንጾም አሳይቶናል። እርሱን የምንከተል የእርሱን ፍለጋ እነሆ የምንከተል ክርስቲያኖች ደግሞ በጾም ላይ ያለን አቋም የጠነከረ ሊሆን ይገባናል። በዕብራውያን ምዕራፍ 13 ቁጥር 9 ላይ ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀመም እንዳለ እግዚአብሔር በሰጠን ጸጋ እየተጋን እየተጠቀምን ከመብል ከመጠጥ እግዚአብሔርን ነው ከሚያስረሱን ነገሮች ቁጥብ ልንሆን እንደሚገባ መጽሐፍት እንደሚነግሩን በመጠን መኖርን መለማመድ እንደሚገባን በጣም ልናስብበት ልንፈጽመው የሚገባ እውነት ነው። ለምን እንደምንጾም ስናስብ በጾም ብዙ ነገሮችን እንደምናገኝ ማወቅ መቻል ይኖርብናል። ፈቃደ እግዚአብሔርን እነሆ ለመፈጸም የራሳችንን ፍቃድ መግዛት ማሸነፍ እንድንችል ጾም በጣም ወሳኝ ነው። በንስሐ ወደ እግዚአብሔር ለመመለስ ጾም አስፈላጊ ነው። ይህ ብቻም ሳይሆን በአገልግሎታችን ጥንካሬን ለማግኘትና ከእግዚአብሔር የምናገኘውን በረከት ለመቀበል ጾም በጣም ወሳኝ ነው። ስለዚህ ጾምን ስንጾም በደልን በመናዘዝ፣ ፍትሐዊ በመሆን፣ ራስን በመግዛት፣ ስጋን ከነመሻቱ በመስቀል፣ የዲያብሎስን ማታለያ በመናቅ፣ ታይታን ባለመፈለግ፣ ከውዳሴ ከንቱ በመራቅ፣ ሌላውን ደግሞ ባለመንቀፍ ብንጾም ትልቅ በረከትን እንቀበላለን ማለት ነው። እንግዲህ በዚህ ወቅት ብዙ አባቶቻችንና እናቶቻችን ሱባኤ ይዘው ተወስነው ማለት ነው ከዓለም እነሆ ጫጫታ ራሳቸውን ለይተው ለሚጾሙበት ሱባኤ ለሚይዙበት ርዕስ ሰጥተው፣ ሱባኤ ስንል እንግዲህ በተለይ 7 ቁጥርን የሚያመለክት ነው። አንድ ሱባኤ 7 ቀናትን የሚይዝ መሆኑ፣ ሁለት ከሆነ ደግሞ 14 ቀናትን የምንቆጥርበት ሂደት፣ አንድም ደግሞ 7 ፍጹም ቁጥር ነውና በዕብራውያን ፍጹምነትን ያመለክታልና በፍጹም ትህትና፣ በፍጹም ራስን መግዛት፣ በፍጹም እነሆ ልብ፣ በንጹህ ልብ ወደ እግዚአብሔር በመቅረብ ዋጋ በረከትን የምንቀበልበት መንገድ ነው ሱባኤ። እና ዛሬ ሱባኤ ለመያዝ፣ ለመጾም፣ ለመጸለይ ብዙ አርዕስቶች አሉን። እንደሚታወቀው ሀገራችንን እግዚአብሔር ሰላም እንዲያደርግልን፣ ለሕዝባችን ፍቅር አንድነትን እንዲሰጥልን፣ ከምናየው ክፉ ነገር ሁሉ እግዚአብሔር እንዲሰውረን፣ እንዲጠብቀን፣ በብዙ አይነት መንገድ ሰው ለስጋው ፈቃድ እያደላ የእግዚአብሔርን እነሆ ፈቃድ ማከናወን፣ መንግስቱና ጽድቁን መሻት የዘነጋበት ጊዜ እንደመሆኑ መጠን ሰዎች ሁሉ ወደ እግዚአብሔር ልቦናቸውን እንዲመልሱ ርዕስ ይዘን ልንጸልይበት ልንተጋበት የሚገባ፣ በሃይማኖታችን መጽናት እንድንችል 30፣ 60፣ 100 ያማረ ፍሬ አፍርተን የምንናፍቃትን ተስፋ የምናደርጋትን ዓይን ያላያት ጆሮም ያልሰማት ሕሊናም ያልደረሰባትን ርስት መንግስተ ሰማያትን እንዲያወርሰን በጸሎት የምንተጋበት፣ በሱባኤ ተወስነን ከእግዚአብሔር ጋር ብቻ ግንኙነታችንን የምናደርግበት ጊዜ ሊሆን ይገባል። እንግዲህ በሰዓታቱ ጸሎት በአባ ጊዮርጊስ ዘጋስጫ ድርሰት ነይ ነይ እያልን ድንግል ማርያምን የምንማጸንበት፣ በስብሐተ ፍቁሩ እመቤታችን ቅድስት ድንግል ማርያምን ሰአሊ ለነ እያልን አብዝተን ድንግል ማርያም መጥታ እንድትባርከን በጸሎት ከልጇ ጋር መጥታ እንድትጎበኘን የምንማጸንበት፣ በኪዳኑም በውዳሴ ማርያም ትርጉሙ በቅዳሴ ማርያም ትርጉሙ ትልቅ በእመቤታችን በኩል መድኃኔዓለም ኢየሱስ ክርስቶስ ስላደረጋቸው ድንቅ ነገሮች የምንሰማበት፣ የምናስብበት፣ ቃለ እግዚአብሔርን ለመስማት፣ ለመጸለይ፣ ለማመስገን የምንተጋበት ወቅት ነውና በዚህ ጊዜ በእውነት ተጠቃሚዎች ልንሆን ያስፈልጋል። ስለዚህ ከትንሽ እስከ ትልቅ ራሳችንን ገዝተን ስጋችንን ነፍሳችን አስገዝተን በዚህ የጾም ወራት ተጠቃሚ ልንሆን ያስፈልገናል። እግዚአብሔር ይርዳን። ጾሙን ጾመን ከእመቤታችን ከቅድስት ድንግል ማርያም በረከት እንድንቀበል እግዚአብሔርም በቸርነቱ ሁላችንንም እንዲያስበን የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።